السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد። ይህ ክፍል 22 የሰፊነቱ አነጃትና ሙልሐቃቶቿ ትምህርት ነው። قال المؤلف وفقه الله تعالى: وواجبات السعي ستة። ሳዕይ በሚደረግበት ጊዜ መሟላት ያለባቸው ግዴታ የሚባሉ ነገሮች ስድስት ናቸው። አንደኛውና የመጀመሪያው أن يبدأ بالصفا፣ ሳዕዩ ሶፋ ከሚባለው ስፍራ ተጀምሮ ويختم بالمروة፣ መርዋ የሚባለው ስፍራ ላይ ማለቅና መጠናቀቅ አለበት። ሁለተኛው وكونه ሳዕዩ መሆን አለበት سبعا ሰባት ዙር መሆን አለበት። يقينا በእርግጠኝነት እየተጠራጠሩ ሳይሆን ሰባት መሙላቱ በእርግጠኝነት መታወቅ አለበት። بحسب الذهاب መሄድን በመቁጠር مرة አንድ ብሎ በመቁጠር ከሶፋ ወደ መርዋ መሄድን አንድ ብሎ በመቁጠር والعودة ከመርዋ ወደ ሶፋ መመለስን أخرى ሌላ ራሱን የቻለ ዙር አድርጎ በመቁጠር ሰባት መሙላት አለበት። ሶስተኛው وقطع جميع المسافة፣ قطع جميع المسافة ሁሉንም ቦታ ማቋረጥ ማዳረስ بين الصفا والمروة በሶፋና በመርዋ መሃል የሚገኘውን ስፍራ ሙሉን ማዳረስ የተጓዙ መዞር ሌላኛው የሳዕይ ዋጅብና ግዴታ ነው። አራተኛው ወከውኑሁ ሳዕዩ መሆን አለበት ፊ በጥኒል ዋዲ ሸለቆ ውስጥ መሆን አለበት። ሶፋ መርዋ የሚባሉ ሁለት ከፍ ያሉ ተራራዎች ነበሩ። በዛ መሃል ያለው ስፍራ ደግሞ አልዋዲ ይባላል። በሁለቱ ከፍታዎች መሃል ባለው ስፍራ መሆን አለበት። ከሱ ትይዩ ራቅ ብሎ መሆን የለበትም። አምስተኛው ወዐደሙ ሷሪፊ ዐንሁ የጀመሩትን ሳዕይ ሳያቋርጡ የሚያስወጣ ነገር መኖር የለበትም። እንደጀመሩ አከታትሎ መጨረስ ይጠበቅበታል። ስድስተኛው ወአን የቀዐ ሳዕይ መደረግ አለበት ባዕደ ጠዋፊን ከጠዋፍ በኋላ ሶሒሒን ትክክለኛ ከሆነ እውቅና ካለው ጠዋፍ በኋላ መሆን አለበት። ከፊት ጠዋፍ ሳይደረግ ቀጥታ ባዶ ሳዕይ አይደረግም ማለታቸው። እነዚህ የሳዕይ ዋጅባቶች ግዴታዎች ናቸው። ሳዕይ ማለት መሄድ መራመድ ማለት ነው። እዚህ የተፈለገው ሐጅና ዑምራ ሲደረግ ከካዕባ ዙሪያ ሰባት ጊዜ ጠዋፍ ከተደረገ በኋላ ከመቃሙ ኢብራሂም ወይም ሐረም ውስጥ የትኛውም ቦታ ላይ ሁለት ረክዓ ከተሰገደ በኋላ ወደ ሶፋና መርዋ ተኬዶ የሚደረገው መመላለስ መሄድ መምጣት ነው ሳዕይ በመባል የሚታወቀው። ሳዕዩ በራሱ የሐጅም ይሁን የዑምራ ሩክን መሰረት ነው። አለ ራጅሕ የሐጅም ይሁን የዑምራ ሩክን ነው፣ መሰረት ነው። ነቢያችን ሰላቱ ወሰላም እናንተ የሰው ልጆች ሆይ ሳዕይን አላህ ግዴታ አድርጎባችኋል፣ ሳዕይ አድርጉ ብለዋል። ራሳቸውም ከጠዋፍ በኋላ ሳዕይ አድርገዋል። ሳዕዩ የሐጅና የዑምራ መሰረት ሩክን ከመሆኑም ጋር ሳዕዩ ሶፋና መርዋ መሃል መመላለሱ የተሟላ ነው፣ ትክክለኛ ነው ማለት ይቻል ዘንድ ከአራት እስከ ስድስት መስፈርቶችን ማሟላት አለበት። አብዛኞቹ የሻፊዕያ የፊቅህ ሊቃውንት የሳዕይ መስፈርቶች፣ የሳዕይ ግዴታዎች አንዳንዶች መስፈርት ይሏቸዋል፣ አንዳንዶች ግዴታ ይሏቸዋል። አራት ናቸው። እዚህ ላይ ስድስት ብለው ገልጸዋቸዋል። ከስድስቱ የመጀመሪያው አን የብደአ ቢሶፋ ወየኽቲመ ቢልመርወቲ፣ ሳዕይ ሲደረግ ከሶፋ ተጀምሮ በመርዋ መጠናቀቅ አለበት። መገልበጥ የለበትም። ከመርዋ ተጀምሮ ወደ ሶፋ መሄድ ሳይሆን ከሶፋ ተጀምሮ ወደ መርዋ መሄድ አለበት። ከሶፋ ጀምሮ ወደ መርዋ መሄድን ትቶ በተቃራኒው ከመርዋ ተነስቶ ወደ ሶፋ ቢሄድ ጠዋፉ ትክክል አይደለም። ከሶፋ ተጀምሮ በመርዋ ነው የሚያልቀው መጨረሻ ላይ። በተቃራኒው ከመርዋ ከተጀመረ ሰባተኛው የሚያበቃው በሶፋ ነው የሚሆን። ከመርዋ ቢጀምር አንድ ሰው ወደ ሶፋ የሄደው አይቆጠርለትም። ሶፋ ደርሶ ወደ መርዋ ሲመለስ ነው አንድ ተብሎ የሚቆጠርለት። መመሪያዎች አሉ ቦታው ላይ። ሐጅ ዑምራ አድርጎ የማያውቅ ሰው ከካዕባ ዙሪያ ጠዋፍ ጨርሶ ወደ ሶፋ ወደ መርዋ ሲሄድ ሶፋ የቱ ጋ ነው ማለት አለበት። ንባብ የማይችል ሰው፣ መንገድ የማያውቅ ሰው። ነገር ግን በተለያዩ ቋንቋዎች ምልክቶች ተጽፈው ስለተሰቀሉ እሱን ያዩ መሄድ ከሚያውቅ ሰው ጋር ማድረግ መልካም። ከሐጅና ዑምራ አደቦች አንዱ ጥሩ ጓደኛ፣ እውቀት ያለው ጓደኛ መምረጥ ነው። ቋንቋ የሚያውቅ፣ ሐጅ ዑምራ አድርጎ የሚያውቅ ጓደኛን መምረጥ ነው። በወረቀት ማወቁ ብቻም በቂ አይደለም። አንዳንድ ዑለሞች ሐጅና ዑምራ ከማድረጋቸው በፊት ስለ ሐጅና ዑምራ የጻፉትን ሐጅና ዑምራ ካደረጉ በኋላ ሰርዘውታል፣ አጥበውታል። ከዓሊምነታቸው ጋር እንኳ ከማድረጋቸው በፊት የነበራቸው ግንዛቤ፣ አመለካከት ሄደው አድርገው ሲያዩ ልክ እንዳልሆነ አውቀው ማለት ነው። ለፍቶ በስንት እድል የሚገኝን የሐጅና የዑምራን እድል በጅህልና በድፍረት በግዴለሽነት ሐጅና ዑምራውን በማከናወን ዋጋ ቢስ ከንቱ ልፋት ድካም ልናደርገው አይገባም። የትኛውም ዒባዳ የመጀመሪያ መሰረቱ ዒልም ነው። ዒባዳውን ለምን ለማን ማድረግ እንዳለብን ካወቅን በኋላ በምን መልኩ ማድረግ እንዳለብን ልናውቅ ልንማር፣ ማንኛውንም ዒባዳ ከማድረጋችን በፊት ልናነብ ልንጠይቅ ይገባናል። ወከውኑሁ ሁለተኛው የሳዒ መስፈርትና ግዴታ ሰብዓን ሰባት መሆን አለበት ዙሩ የቂና በእርግጠኝነት እየተጠራጠሩ አይደለም። ከተጠራጠሩ ጥርጣሬውን ትቶ ዝቅተኛውን ቁጥር መያዝ ነው። ይሄ አምስተኛ ነው ወይስ ሶስተኛ፣ አምስተኛ ነው ሰባተኛ ካሉ ዝቅተኛውን ቁጥር ስድስተኛ፣ ሶስተኛ፣ ሁለተኛ ማለት ነው። የቂንን የተባለው ለዚህ ነው። በግምት አምስተኛ ይመስለኛል፣ ስለዚህ ሁለት ነው የቀረኝ፣ ስድስተኛ ይመስለኛል፣ አንድ ነው የቀረኝ ሊባል ይችላል። ይህ ግምት ጥርጣሬው ተቀባይነት የለውም። ሰባት መሆኑ የቂነን በእርግጠኝነት መታወቅ አለበት። ሰባት ተብሎ የሚቆጠረው ቢሐስቢ ዘሃቢ መሄድን በመቁጠር በማሰብ መረተን አንድ ብሎ፣ ወልዐውደቲ መመለስን ደግሞ ኡኽራ ሌላ ዙር ብሎ በማሰብ። እጅግ በጣም ጥቂት ሊቃውንት መሄድና መምጣት አንድ ነው የሚባለው። ከሶፋ ተነስቶ መርዋ ደርሶ ከመርዋ ተመልሶ እንደገና ሶፋ ሲደርስ አንድ ይባላል። ከሶፋ ተነስቶ መርዋ ሄዶ እንደገና ከመርዋ ተመልሶ ሶፋ ሲደርስ ሁለት ይባላል የሚል አቋም አላቸው ከሻፊዒዮች እነ ሶይረፊ እንደዚሁ ከዛሂሪዮች። ነገር ግን ጅምሁሮቹ እጅግ በጣም ብዙሃኑ የፊቅህ ሊቃውንት የመረጡት ሰባት ዙር ማለት ከሶፋ ወደ መርዋ አንድ፣ ከመርዋ ወደ ሶፋ ሁለት፣ ከሶፋ ወደ መርዋ ሶስት እያሉ ነው የሚቆጠረው እንጂ መሄድና መምጣት አንድ የተባለ ከተቆጠረ 14 የሚሆነው። ትክክለኛው ቢሐስቢ ዘሃቢ መሄድን በመቁጠር በማሰብ መራ አንድ ዙር ተብሎ፣ ወልዐውዳ መርዋ ደርሶ መመለሱን ደግሞ ኡኽራ ሌላ ዙር ብሎ በማሰብ ከሶፋ ጀምሮ መርዋ ላይ ሰባተኛውን በማጠናቀቅ ሰባት መሆኑ እርግጠኛ መሆን ያስፈልጋል። ከተጠራጠሩ የተጠራጠሩበትን ትቶ ከዛ በፊት የነበረውን ቁጥር መያዝ። ወቀጥዑ ጀሚዕ ልመሳፈቲ ሶስተኛው ግዴታ መስፈርት ቀጥዕ ማዳረስ፣ ተጉዞ ማቋረጥ አልመሳፈቲ በይነ ሶፋ ወልመርዋ በሶፋና መርዋ መሃል ያለውን ርቀት ሁሉንም ማዳረስ ያስፈልጋል። አልፎ ሁሉ ሶፋ ላይ ትንሽ ከፍ ማለት መርዋ ላይ ከፍታው ላይ መውጣትም ተወዳጅ ነው። የተወሰኑ ዑለሞች ግዴታም ነው ብለዋል። ነገር ግን ከጊዜ በኋላ ሶፋ መርዋ የሚባሉ ከፍታዎች ፈርሰው ዝቅ ስለተደረጉ በመርዋ በኩል አንድ ደረጃ በሶፋ በኩል ሶስት ደረጃ ዝቅ ተደርጎ ተሰርቶ ሜዳው ራሱ የከፍታዎች አካል ስለተደረገ ከፍ ማለት አይጠበቅም። መጀመሪያ ሳዒ ማድረግ ሊጀምሩ ሲሉ ከፍታው ላይ ወጥቶ ዱዓ ማድረግ፣ ዚክር ማድረግ፣ ከዛ በኋላ መርዋ ሲደርሱ አንድ ይሄን ማድረግ፣ ከዛ በኋላ እስከ ጥግ የሄዱ መመላለስ ብቻ ነው። በሁሉም ዙር ሶፋና መርዋ ላይ የቆሙ ዱዓ ማድረግ ተወዳጅ ነው የሚል አቋም ያላቸው ሊቃውንት አሉ። ነገር ግን በተለይ አሁን ካለንበት ጊዜ የሰው ብዛት አንፃር ሰባቱንም ዙር ሲመላለሱ ከፍታ ላይ የወጡ ቆሞ ዱዓ ማድረግ፣ ዚክር ማድረግ ሊያስቸግር ይችላል። ግልጽ በሆነ መልኩ ሐዲስ ላይ የተነገረው መጀመሪያ ላይ ሳዕዩን ሊጀምሩ ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ሶፋ ላይ ወጥተው አላህን እንዳላቁ አላህን እንዳወደሱ ከዛ በኋላ ወርደው ወደ መርዋ እንደሄዱ መርዋ ላይም አንዴ እንደተደገመ ነው ብዙሃኑ የሚገልጹት። በዞሩ ቁጥር ከፍታ ላይ መውጣት አስቸጋሪ ይሆናል። ለሴት መውጣትም እንደማይወደድ የፍቅህ ሊቃውንት ገልጸዋል። ጭር ያለ ሰዓት ላይ ቦታው ባዶ ሆና ባገኘችበት ሰዓት ላይ ካልሆነ በስተቀር መውጣት አያስፈልግም። እንደዚሁ የሄዱ የመጡ መሀል ላይ አልዓለም አልአኽበር የሚባል አረንጓዴ መብራት አሁን የበራበት ቦታ ላይ ሲደረስ በጣም መሮጥ ሱና ነው። ነገር ግን ለሴት ልጅ መሮጥ አይፈቀድም። ቀስ ብላ ነው የምትራመደው። በሶፋና መርዋ መሀል ያለውን ርቀት ሁሉንም ማዳረስ ያስፈልጋል። በግማሽ መዞር አይገባም ማለት ነው። አንዳንድ ግድ የለሽ የሆኑ ሰዎች መሀል ላይ አጥፈው ይመለሳሉ። መርዋ ሳይደርሱ ሶፋ ሳይደርሱ ከሶፋ ጫፍ እስከ መርዋ ጥግ ድረስ ሊሄድ ከተቻለ ትንሽ ከፍ ያለ ሊዞር ከፍታው ላይ የወጣ ሊዞር ይገባል። ነገር ግን መውጣቱ ካስቸገረ ቅድም እንደተገለጸው በተወሰነ መልኩ ከከፍታዎች የተወሰኑ ደረጃዎች ሜዳ እንዲሆኑ ተደርጓልና ሜዳው ራሱ የከፍታዎች አካል ተደርጓል። አራተኛው ወከውኑሁ ሳዕዩ መሆን አለበት ፊ በጥኒል ዋዲ ሸለቆ ውስጥ መሆን አለበት። ሸለቆ ውስጥ ማለት ሶፋ ከፍ ያለ ድንጋይ ማለት ነው፣ ተራራ ማለት ነው። መርዋም ከፍ ያለ ተራራ ድንጋይ ማለት ነው። ድንጋይ የሚበዛባቸው ከፍታዎች ናቸው፣ ኮረብታዎች ናቸው። በሁለቱ መሃል ያለው ደግሞ ዋዲ ይባላል፣ ሸለቆ ይባላል። በሁለት ከፍታ መሃል ያለ ስፍራ ሸለቆ ይባላል። ሳዕዩ በእነዚህ ሁለት ከፍታዎች መሃል በጥነል ዋዲ ሸለቆ ውስጥ ላይ መሆን አለበት። አሁን ሸለቆ አይደለም፣ በዘመኑ ተቀይሮ ወጥ የሆነ ሜዳ ተደርጓል። በተወሰነ መልኩ ግን ቁልቁል ነው፣ ወደ ታች ዝቅ ያለ ነው። ከዚህ ምንድን ነው የተፈለገው? ከዛ ስፍራ ወጣ ብሎ ራቅ ብሎ ትይዩ በሆነ ስፍራ ላይ መመላለስ አይበቃም፣ አይጠቅምም። የግድ እዛው ላይ መሆን አለበት ለማለት ነው። ከጊዜ በኋላ ከሰው ብዛት አንፃር ደረጃም ወደ ታች ground ም ተሰርቶለታል። ወደ ላይ ፎቅም ላይ ተሰርቷል። በመቶ ሺዎች 2 ሚሊዮን ከዛ በላይ ሐጅ ላይ በተለይ ሰው ስለሚያስተናግድ ስለማይበቃ ተብሎ ground ም አለው ወደ ላይም ተሰርተዋል። ሁሉም ላይ ማድረግ ይቻላል። የግድ የመጀመሪያው ሶፋና መርዋ ያሉበት ደረጃ ላይ ብቻ መሆን አለበት አይባልም። የተፈለገው ከሱ ትይዩ ሌላ ቦታ መሆን የለበትም እንጂ ራሱ ላይ ፎቁ ላይ ምድሩ ላይ ቢደረግ ችግር የለውም። አምስተኛው ወዐደሙ ሷሪፊ ዐንሁ ሳዕዩን ከጀመሩ በኋላ የሚያስወግድ የሚያቋርጥ ነገር መኖር የለበትም። ከጀመሩ አከታትሎ ማጠናቀቅ ያስፈልጋል ለማለት ነው። ይህን ሌሎች ብዙሃኑ የሻፊዕያ ፉቅሃዎች እንደ ሸርጥ አድርገው እንደ ግዴታ አድርገው አላስቀመጡትም። ሳዕይን ከጀመሩ በኋላ ሳያቋርጡ መጨረስ ግዴታ ነው አይደለም የሚል ኺላፍም አለ። ሻፊዕዮች ራሳቸው ጀምሮ ማቋረጥ ችግር የለውም፣ መሀል ላይ ቢያርፍ፣ ውዱእ አድርጎ ቢመለስ፣ ሽንት ቤት መጸዳጃ ቤት ሄዶ ቢመጣ ችግር የለውም ብለዋል። እንደዚህ አይነት አስገዳጅ ነገሮች ሲኖሩ ዓብዱላህ ብን ዑመር ጠዋፍ ላይ ያሉ ሽንት አስቸግሯቸው ሸንተው ውዱእ አድርገው እንደተመለሱ ተነግሯል። ነገር ግን አስገዳጅ ያልሆኑ የሚያቋርጡ ነገሮችን ማስወገድ አለበት፣ ከጀመረ አከታትሎ መጨረስ አለበት ለማለት ነው። ትክክለኛውና ራጅሑ አከታትሎ ማድረግ ግዴታ አይደለም። የተወሰነ ዙር አድርጎ ቢያርፉ፣ ጀናዛ ሶላት ቢመጣ ቢሰግዱ፣ ከደከሙ ቁጭ ብሎ ቢነሱ ችግር የለውም። እንደዚሁ ደግሞ ከካዕባ ዙሪያ ያለውን ጠዋፍ እንደጨረሱ ፈጥኖ ሳዕይ ማድረግም ግዴታ አይደለም። መሀል ላይ ማረፍ፣ መተኛት፣ ወጥቶ መመለስ ይቻላል። ሁለቱ የተለያዩ አርካኖች ናቸው። ነገር ግን በላጩ ጠዋፍ እንደጨረሱ ሳዕዩን ማስከተል፣ ሳዕይም ሲያደርጉ ሳያቋርጡ አከታትሎ ማጠናቀቁ ነው የሚሻል። ስድስተኛውና የመጨረሻው ወአን የቀዓ ሳዕዩ መደረግ አለበት ባዕደ ጠዋፍን ሰሒሕ ከትክክለኛ እውቅና ካለው ጠዋፍ በኋላ የተደረገ መሆን አለበት። ወይም ከጠዋፍ አልቁዱም በኋላ ወይም ከጠዋፍ አልኢፋዳ በኋላ መሆን አለበት። ከፊት ትክክለኛ ጠዋፍ የሐጅ የዑምራ ስነ ስርዓት ውስጥ የተካተተ ጠዋፍ ሳይቀድመው ቀጥታ ከውጭ እንደገቡ ያለ ጠዋፍ ሳዕይ ማድረግ አይቻልም። ከፊቱ ወይም ጠዋፍ አልቁዱም፣ ጠዋፍ አልቁዱም ምንድነው? ከዚህ ቀደም አብራርተናል ሳምንት ደርስ ላይ። ወይም ጠዋፍ አልኢፋዳ 10ኛው ቀን ላይ ከዛ በኋላ የሚደረግ ጠዋፍ ነው። ዋናው የሐጅ መሰረት የሚባለው ጠዋፍ ከዛ በኋላ መሆን አለበት። ባጭሩ ሳዕይ ከፊቱ ትክክለኛ የሐጅ ወይም የዑምራው ስነ ስርዓት አካል የሆነ ጠዋፍ ሊቀድመው ይገባል። ነብዩ ሰለላሁ ዐለይሂ ወሰለም ከጠዋፍ በኋላ ነው ሳዕይ ያደረጉት። ከዛ በኋላ የሐጅ አፈጻጸምን ከኔ ውሰዱ፣ የሐጅ ዑምራ አፈጻጸምን ከኔ ውሰዱ ብለዋል። ሐጅና ዑምራን ከኔ ውሰዱ ያሉት ነብዩ ሰለላሁ ዐለይሂ ወሰለም ከጠዋፍ ውጪ ከጠዋፍ በፊት ሳዕይ አድርገው አያውቁም። ስለዚህ እሳቸው ባደረጉት መልኩ ሐጅን ዑምራን ማድረግ የሚፈልግ ሰው ሳዕይ ባዶውን ቀጥታ አይደረግም። ከፊት ጠዋፍ ሊቀድመው ይገባል። ጠዋፉም ሶሒህ ጠዋፍ መሆን አለበት፣ የሐጅ የዑምራ አካል የሆነ። እነዚህ የጠዋፍ መስፈርቶች፣ ሽሩጦች ወይም ዋጅባት የሚሏቸው ግዴታዎች ናቸው። ውዱእ ላይ መሆን ግዴታ አይደለም፣ ተወዳጅ። ውዱእ ላይ መሆን ግዴታ አይደለም፣ ተወዳጅ። ፈስሉን ወዋጅቡ ልውቁፍ ቢዓረፈተ ዓረፋ ላይ የመቆም ዓረፋ ላይ የማሳለፍ ግዴታው ዋሂዱን አንድ ብቻ ነው። ወሁወ ዓረፋ ላይ መገኘት መስፈርት ግዴታ ውጁዱል ሙሕሪሚ ሐጅ የሚያደርገው ሰው ሙሕሪሙ መገኘት አለበት። ቢሃ ዓረፋ የሚባለው ስፍራ ላይ ወለው ለሕዛ ለቅጽበት እንኳ ቢሆን እያለፈው እንኳ ቢሆን አስቦ ነይቶ በዛ ዓረፋ የሚባለው ምድር የረገጠ ካለፈ በቂ ነው። መቼ? ባዕደ ዘዋሊ የውሚ ዓረፋ፣ ባዕደ ዘዋል ፀሐይ ወደ መጥለቅያዋ ካዘነበለች በኋላ ኢላ ጡሉዒ ፈጅር የውም ነሕሪ የየውም ነሕር የእርዱ ቀን ጎህ እስኪቀድ ድረስ ባለው ጊዜ ውስጥ ዓረፋ የሚባለው ስፍራ ላይ ለላሕዛ ለቅጽበት እንኳ ከተገኙ ምድሩን ከረገጡ በቂ ነው። ነገር ግን መዓ ከውኒሂ ግለሰቡ ከመሆኑ ጋር አህለን ሊልዒባደቲ ለዒባዳ ብቁ ከመሆኑ ጋር ጤነኛ ሆኖ አቅሉ ከራሱ ጋር ሆኖ አእምሮው ጤነኛ ሆኖ አቅሉ ከራሱ ጋር ሆኖ ሙስሊም ሆኖ ዒባዳ ለማድረግ የሚያስፈልጉ መስፈርቶች አሉ። እነዚያ መስፈርቶችን ያሟላ አካል ሆኖ ከዘጠነኛው ቀን ከእኩለ ቀን በኋላ ጀምሮ እስከ ቀኑን ሙሉ አዳሩን ሙሉ የአስረኛው ቀን ጎህ እስኪቀድ ድረስ ባለው ሰፊ ጊዜ ውስጥ ለላሕዛ ለቅጽበት እንኳ ያለፈው እንኳ የዓረፋን ምድር ከረገጠ በቂ ነው። ግዴታውን ተወጥቷል ይባላል። ተወዳጅና ሱናው ግን ከዙሁር ጀምሮ እስከ መግሪብ አካባቢ እዛ መቆየቱ ነው። ዙሁር ሶላት እዛ ይሰገዳል፣ በዱዓ ይቆያል። ዙሁርና ዐስር ጀምዕ ተደርጎ ተሰግዶ መግሪብ አካባቢ ላይ ወደ ሙዝደሊፋ ይካሄዳል። በላጩ ተመራጩ ነቢ ያደረጉት ይሄን። ይሄን ማድረግ ያልቻለ ሰው ከባዕደ ዘዋል ከእኩለ ቀን ጀምሮ እስከ አዳሩ ምሽቱ ተጠናቆ ሌሊቱ ተጠናቆ የአስረኛው ቀን ጎህ እስኪቀድ ድረስ ባለው ጊዜ የሆነችን ያክል ጊዜ ለሰከንዶች ከተገኘ ግዴታውን ተወጥቷል። ይህ ጊዜ ካለፈ አረፋ አልቆምም ነው የሚባለው። ፈስሉን ወየሕሩሙ ዐለል ሙሕሪሚ ኢሕራም ላይ ያለ ሰው ላይ ግዴታ ይሆንበታል። ቢልኢሕራሚ በኢሕራሙ ምክንያት 10 አሽያእ 10 ነገሮች ሐራም ክልክል ይሆኑበታል። እነዚህ መሕዙራቱል ኢሕራም የሚባሉ ነገሮች ናቸው። በኢሕራም ምክንያት ሐጅ ወይም ዑምራን በመነየት በመሐረም ምክንያት የሚከለከሉ ሐራም የሆኑ ነገሮች ማለት ነው።
ከሐረሙበት ጊዜ ጀምሮ ከኢሕራም እስኪፈቱ ድረስ እነዚህ ነገሮችን ማድረግ ክልክል ነው፣ ሐራም ነው። በመሰረቱ ሐላል የሆኑ ነገሮች ቢሆኑም ማለት ነው። ጾመኛ በቀኑ ክፍለ ጊዜ መብላት፣ መጠጣት፣ የግብረ ሥጋ ግንኙነት ማድረግ መሰል ጾም የሚያፈርሱ ነገሮችን እንደሚከለከለው ሁሉ የሐጅና ዑምራ ኢሕራም ውስጥ የገባ ሰው ቀጥለው የሚዘረዘሩ 10 ነገሮች ለሱ ሐራም ይሆናል። أولها የመጀመሪያው لبس المخيط በሰውነት ልክ የተሰራ የተሰፋ ልብስን መልበስ ሐራም ይሆናል። للذكر ለወንድ ልጅ። وثانيها ሁለተኛው ستر رأسه ጸጉርን መሸፈን፣ أو بعضه ወይም ከፊሉን መሸፈን ሐራም ይሆናል ለወንድ ልጅ ኢሕራም ላይ እስካለ ድረስ። وثالثها ሶስተኛው ستر وجه المرأة ሴት ልጅ ፊቷን መሸፈኗ፣ أو بعضه ወይም ከፊሉን ፊቷን መሸፈኗ ሐራም ይሆንባታል። ويحرم عليها እንደዚሁ ሴት ላይ ሐራም ይሆናል لبس القفازين ጓንቶችን መልበስ في يديها እጆቿ ላይ በኢሕራም ምክንያት የፊት ኒቃብ ማድረግ የእጅ ጓንት ማድረግ ትከለከላለች። ማብራሪያ ላይ እንደምንጠቅሰው ፊቷንም ይሁን እጇን ግን በሌላ ብትን በሆነ በሰውነት ልክ ባልተዘጋጀ ጨርቅ መሰተር መሸፈን ግዴታ ይሆንባታል። ወራቢዑሃ አራተኛው አተጠይቡ ሽቶ መጠቀም ዐላ ኩሊን ሁሉም ላይ ሚነ ረጁሊ ወልመርአ ወንድም ሴትም ላይ ኢሕራም ላይ ላለ ሰው ሽቶ መጠቀም ክልክል ይሆናል። ፊ በደኒሂ የሰውነት አካል ላይ፣ አው ተውቢሂ ወይም ልብስ ላይ፣ አው ፊራሽሂ ወይም መተኛው ላይ፣ ሚማ ዩዐዱ ጢባ በተለምዶ ሽቶ የሚባልን ማንኛውንም ሽታ ያለው መልካም መዓዛ ያለው ነገር መጠቀም ይከለከላል። ወኻሚሱሃ አምስተኛው ዳህኑ ሸዕሪ ራእሲ ዳህኑ ቅባት መቀባት ይከለከላል። ሸዕሪ ራእሲ የራስን ጸጉር፣ ወሊሕየቲ ጺምን ቅባት መቀባት ይከለከላል። ወሳዲሱሃ ስድስተኛው አልጂማዕ የግብረ ሥጋ ግንኙነት ማድረግ ይከለከላል። ዐላ ኩል ሚንሁማ ሁለቱም ጾታዎች ላይ ወንድም ላይ ሴትም ላይ የተከለከለ ይሆናል፣ ለወንድም ለሴትም። እንደዚሁ ወልሙባሸረቱ መነካካትም ሐራም ይሆናል። ቢሻህወቲን በስሜት መነካካት ቀልቡ የደረቀ ተፈጥሮ የተቀየረ ከተመሳሳይ ጾታ ጋም ይሄን የሚያደርግ ካለ ሐራምና ከባድ ወንጀል ይሆናል። ወሳቢዑሃ ሰባተኛው ኢዛለቱ ሸይኢን አንዳችን ነገር ማስወገድ ትንሽም ቢሆን ሚነሸዕሪ ከጸጉር አው አዝፋሪን ከጥፍር ሰውነት ላይ ከሚገኝ ሸዕር ጸጉርም ይሁን አው አዝፋር ጥፍር ኢሕራምን እስካላጠናቀቁ ድረስ ወይም ተሐሉል ላይ እስካልደረሱ ድረስ መንካት ማስወገድ ይከለከላል። ወታሚኑሃ ስምንተኛው አተዓሩዱ መንካት ማገድ መቅረብ ሊኩል ሰይድን ሁሉንም አይነት አደን በርይን የሜዳ እንስሳትን አደንን ወሕሽይን የአውሬነት ባህሪ ያላቸው ማእኩልን የሚበሉ ሐላል የሆኑ ፊልሕሊ በሐላልነት ጊዜ ኢሕራም ላይ ባልሆኑበት ጊዜ አድነው መብላት የሚችሉትን እንስሳ ማደን መንካት። ተዓሩድ ማለት መቅረብ መንካት ማለት መንገዱን መዝጋት ማለት። አተዓሩዱ መንካት መቅረብ የተከለከለ ይሆናል። ሊኩል ሰይድን ሁሉንም የአደን እንስሳ የሚታደን እንስሳ በርይን የሜዳ እንስሳ የሆነ ወሕሽይን የአውሬነት ባህሪ ያለው ለማዳ ያልሆነ ማእኩሊን ስጋው የሚበላ እንስሳን መቅረብ መንካት ክልክል ይሆናል። ፊልሕሊ ከሐረም ውጪ ዐለል ሙሕሪም ሙሕሪም ለሆነ ሰው ፈቀጥ ብቻ። ወፊል ሐረሚ ሐረም ውስጥ ሲሆን ደግሞ ዐለይህ ኢሕራም ላይ ላለም ሰው ይከለከላል። ወዐለል ሐላሊ ኢሕራም ላይ ለሌለም ሰው ሐጅም ይሁን ዑምራ ላልነየተም ሰው ይከለከላል። ሒል ሜዳ ላይ ከሐረም ውጪ ኢሕራም ውስጥ ላለ ሰው ነው የሚከለከለው። ሐረም ክልል ድንበር ውስጥ ሲሆን ደግሞ ኢሕራም ላደረገም ላላደረገም ሰው እንስሳትን ማደን ይከለከላል። ወታሲዑሃ አስረኛው ቀጥዑ ነባቲል ሐረም የሐረም ዛፎችን የበቀሉ ነገሮችን መንካት ይከለከላል፣ መቁረጥ ይከለከላል። ኢለል ኢዝኺረ ኢዝኺር በመባል የሚታወቅ ለቤት ክዳን እንደዚሁ ደግሞ ላሕድ ላይ ሰው ሲቀበር ላሕዱን ለመሸፈን የሚያገለግል ኢዝኺር የሚባል ሰንበሌጥ የሚባል ተክል ሲቀር ሳር ሲቀር ونحوه መሰል ነገሮች ይከለከላሉ። عليهما ኢሕራም ላይ ላለም ኢሕራም ላይ ለሌለም ሰው። وعاشرها አስረኛና የመጨረሻው عقد النكاح ኒካህ ማሰር ሐራምና የተከለከለ ይሆናል። على كل منهما ሁለቱም ላይ፣ على كل منهما ሁለቱም ላይ ወንድም ሴትም ላይ ማለት ነው። ولا يبطل النسك ሐጅንም ይሁን ዑምራን አያበላሽም። ከላይ ከተዘረዘሩት ውስጥ ክልክል ቢሆንም ወንጀል ቢሆንም አጅሩን ቢቀንስም ሙሉ በሙሉ ግን አያበላሸውም አያፈርሰውም። إلا الوطء የግብረ ሥጋ ግንኙነት ማድረግ እንጂ قبل التحلل الأول ከመጀመሪያ ዙር ከኢሕራም መፈታት በፊት። ከኢሕራም መፈታት ሁለት ደረጃዎች አሉት። የመጀመሪያ ዙር ከኢሕራም መፈታት የሚባለው 10ኛው ቀን ላይ ጠጠር ተወርውሮ ፀጉር ሲላጭ ወይም ሲቆረጥ ወይም ጠጠር ተወርውሮ እርድ ካለ ሲታረድ ወይም ጠዋፈል ኢፋዳ ሲደረግ ሁለት ወይም ሶስት በዛ ቀን የሚሰሩ ትልልቅ ስራዎችን የሰራ ሰው የመጀመሪያውን ዙር ተፈቷል ይባላል። ከዚያ በፊት ግንኙነት ያደረገ ሐጁ ዑምራው ሐጁ ይበላሻል። እነዚህ መሕዱራቱል ኢሕራም በመባል ይታወቃል። በኢሕራም ምክንያት የተከለከሉ ሐራም የሆኑ ነገሮች ማለት ነው። ሐጅና ዑምራ የሚያደርግ ሰው የሐጅ መሰረትን፣ የዑምራ መሰረትን፣ የሐጅና የዑምራ ቅድመ ሁኔታን፣ መስፈርቶችን፣ ሐጅና ዑምራን የሚያበላሹ ነገሮችን ካላወቀ የሐጁ ጉዞ የጉብኝት ጉዞ ነው የሚሆነው። ወንጀለኛም ጭምር ሊያደርግ ይችላል የተከለከሉ ነገሮችን አድርጎ በመመለሱ። ስለዚህ ሐጅም ይሁን ዑምራ ከማድረግ በፊት የሐጅና ዑምራ ህግጋትን፣ አፈጻጸምን፣ ስነ ስርዓትን ቀድመን ልናውቅ ይገባናል። የመጀመሪያው ኢሕራም ላይ ላለ ሰው የሚከለከል ተግባር ልብሱል መኺጢ ሊዘከራ የተሰፋን ልብስ መልበስ፣ ሊዘከሪ ለወንዳል መኺጥ ማለት የተሰፋ ማለት ነው። ሁሉም መርፌ የነካው ልብስ ሳይሆን የሚከለከለው በሰውነት ልክ የተሰራ ለማለት ነው። ጃኬት፣ ቲሸርት፣ ኮት፣ ሁሉም አይነት ሱሪ፣ ኮፍያ መሰል የሆኑ በሰውነት ልክ የተሰሩ ልብሶችን መልበስ ይከለከላል። ነቢያችን ሰላቱ ወሰላም ኢሕራም ላይ ያለ ሰው ምን መልበስ አለበት ተብለው ሲጠየቁ መልበስ ያለበት ብዙ አይነት ነው፣ የሚከለከለውን ብቻ ማወቅ አለባችሁ ማለት በሚመስል መልኩ ላ የልበሱ ልቀሚሰ ወለል ዐማኢመ ወለ ሰራዊለ ወለል በራኒሰ ወለል ኺፋፈ ብለዋል። ኢላ አኺር ልሐዲስ። ኢሕራም ላይ ያለ ሰው ይሄን ይሄን ይልበስ ብሎ መዘርዘር ሰፊ ሊሆን ስለሚችል የሚከለከላቸው ነገሮች ውስን ናቸው። ቀሚስ መልበስ አይችልም፣ ጥምጣም መልበስ አይችልም፣ ሱሪ መልበስ አይችልም፣ ኮት፣ ካቦርት፣ ኮፍያ ያለው የሚሆን የሌለው መልበስ አይችልም፣ ሽፍን ጫማ ማድረግ አይችልም። ነጠላ ጫማ ያላገኘ ሽፍን ጫማውን ቆርጦት ይልበስ። እንደዚሁ ደግሞ ሽቶና መሰል ነገር የነካውን ልብስ አይለብስም ብለዋል። በሌላ ዘገባ ቡኻሪ በዘገቡት ሴት ልጅም ኒቃብ አትለብስም ጓንትም አታደርግም ብለዋል። ስለዚህ ኢሕራም ላይ ያለ ሰው የልብስ ለውጥ ማድረግ ይጠበቅበታል። ሴት ልጅ ኒቃብና ጓንትን ማራቅ አለባት። ከዛ ውጪ የፈለገችውን መልበስ ትችላለች። ሴት የምትከለከለው በሰውነት ልክ ከተሰፉ ልብሶች ውስጥ የምትከለከለው ጓንትና ኒቃብ ብቻ ነው። ጓንትና ኒቃብ መልበስ አትችልም ማለት ደግሞ ፊቷን እጇን ያሳየች ትሄድ ማለት አይደለም። የነቢ ባለቤቶች ኢሕራም ላይ ሆነው እየተጓዙ ወንድ ሲመጣ ፊታቸውን በጅልባባቸው ይሸፍኑ ነበር ተብሏል። ወንዶች ሲያልፉ ሲተላለፉ ደግሞ እንገልጠው ነበር ብለዋል። ወንድ ልጅ ሽርጥና ፎጣ ነገር መልበስ አለበት። መርፌ የነካው ልብስ ሁሉ አይደለም የሚከለከለው። ሽርጥ የሚሆነው ተሰፍቶ ነው። እነማ የተከለከለው በሰውነት ልክ አንገት የሚያስገባ እጆችን እግሮች የሚያስገባ በሰውነት ልክ የተሰራ ልብስ ነው የተከለከለው። ሴት የምትከለከለው ኒቃብና ጓንት ብቻ ነው። ሁለተኛው ሰትሩ ራእሲሂ አው ባዕድሂ ሙሉ ራስን ፀጉርን ወይም ከፊሉን መሸፈን ይከለከላል። ይሄ ለወንድ ነው። በፎጣው እንኳ ቢሆን ፀጉሩን መሸፈን የለበትም፣ መከናነብ የለበትም። ለፀሐይና ለዝናብ መከላከያ ጃንጥላ ቢይዙ ችግር የለው። በተለያዩ ነገሮች ቢጠለሉ ችግር የለው። ነገር ግን ፀጉር ላይ ልጥፍ በሚል ወይም ራስ ላይ በሚያርፍ ነገር ፀጉርን መሸፈን የተከለከለ። ሶስተኛው ستر وجه المرأة أو بعضه፣ ሴት ልጅ ፊቷን ሙሉ በሙሉ أو بعضه ወይም በከፊል መሰተር ትከለከላለች። ويحرم عليها لبس القفازين في يديها፣ በእጆቿ ወይም በአንዱ ጓንት ማጥለቅም ትከለከላለች። ይሄ ቀደም ሲል በተነገረው ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ኢሕራም ላይ ያለች ሴት ጓንትም ይሁን ኒቃብ አታደርግም ብለዋል። ሌላ ጊዜ ታደርጋለች ማለት ነው። ወንድ ልጅ በኢሕራም ምክንያት ቀሚስ፣ ሱሪ መሰል ነገሮችን ከልክለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሌላ ጊዜ አይልበስ ማለት አይደለም፣ ይለብሳል። ሌላ ጊዜ ኢሕራም ላይ ይከለከላል። ሴት ልጅም ኢሕራም ላይ ስትሆን ጓንትና ኒቃብ አታድርግ ማለት ሌላ ጊዜ ታደርጋለች፣ ማድረግ አለባት ማለት ነው። አታድርግ ፊቷን በኒቃብ አትሸፍን የተባለውም አጅነቢ እንደማያያት እርግጠኛ እስከሆነች ድረስ ነው። አጅነቢ ካለሳ የነቢ ባለቤቶች ራሳቸው ወንዶች በእኛ በኩል ሲመጡ በጅልባባችን ፊታችንን ሸፍነው ነበር፣ ሲያልፉ እንገልጠው ነበር ብላ ወንድ ስለመጣባት መሸፈኑ ተፈቅዶላታል። ወንድ ስለመጣባት ወንድ ካለበት አካባቢ ስለደረሰች መሸፈኑ ተፈቅዶላታል። ቦታው ነፃ ከሆነ ወንድ እንደማያት እርግጠኛ ከሆነች ትገልጣለች። አሁን ባለንበት ጊዜ ከሰው ብዛት አንፃር ለአፍታ ለደቂቃ እንኳ ግልጽ የሆነ ቦታ ላይ ሆኖ ወንድ አይመጣም አያኝም ማለት አይቻልም። ጠዋፍ መሰል የሆኑ ስራዎች በሌሉበት ጊዜ ሴቶች አንድ የራሳቸው መቆያ ላይ የሴቶች አካባቢና መስጂድ ላይ ሲቆዩ መግለጥ ግዴታ ይሆንባቸዋል ወንድም ስለማይኖር። ነገር ግን ሲወጡ ጠዋፍ ሲያደርጉ አረፋ ላይ ሌላ ግልጽ የሆኑ ቦታዎች ላይ ሲሆኑ ወንድ ይመጣብኛል ለአፍታም ቢሆን አልተማመንም ካሉ ኒቃቡ ቀርቶ በብትን ጨርቅ ፈራሓ በሚሉት ወይም ሒጃብ በሚሉት የፀጉር መጠቅለያ መሸፈኛ ሻሽ ፊታቸውን ዝቅ አድርገው ሊሸፍኑ እጃቸውን ጅልባባቸው ውስጥ ልብሳቸው ውስጥ ሊያደርጉ ይገባል እንጂ አሁን ቀደም ተንቢሃት ላይ አልአርበዑን ኒሳኢያ ላይ ሌሎችም ደርሶች ላይ እንደተጠቀሰው ራጂሑና ትክክለኛው የሴት ልጅ ፊቷም መዳፏም መሸፈን አለበት። አውራ ነው። ልክ እንደ ፀጉሯን አንገቷን መሸፈን እንዳለባት ሁሉ ፊቷንም መሸፈን አለባት። እጆቿንም አጅነቢ እንዳይ መሸፈን አለባት። ሐጅና ዑምራ ላይ በእጅ ልክ በተሰራ ጓንት አትሸፍንም። በፊት ልክ በተዘጋጀ ኒቃብ አትሸፍንም፣ አታስርም ኒቃብ። ነገር ግን ወንድ ሲኖር በሌላ መልኩ መሸፈን ግዴታ ይሆንባታል። ወራቢዑሃ አራተኛው አተጠይቡ ዐላ ኩሊን ሚን ረጁሊ ወልመርአ፣ ወንዱም ሴቷም ላይ ሽቶ መቀባት ሐራም ይሆንባቸዋል፣ ይከለከላሉ። ፊ በደኒሂ አው ተውቢሂ በደን ሰውነት ላይ፣ ተውብ ልብስ ላይ፣ አው ፊራሽሂ መተኛው ላይ፣ ቢማ ዩዐዱ ጢባ የግድ ተዘጋጅቶ በብልቃጥ ተይዞ የሚረጭ የሚነፋ የሚቀቡት ሽቶ ብቻ ሳይሆን ማንኛውም በተለምዶ ሽቶ የሚባል መልካም ሽታ ያለውን ነገር መጠቀም ይከለከላል። ቡና ላይ ተጨምሮ የሚጠጣ ዛዕፈራን የሚባል ነገር አለ። እንደዚሁ ደግሞ ከሳሙና ጋር የሚሰራ ወይም ሳሙናው ይበልጥ ሽታ እንዲኖር የሚያደርግ ሽቶ አለ። እነዚህና መሰል ነገሮችን መጠቀም ይከለከላል ማለት ጥሩ ሽታ ያለው በሰዎች ዘንድ በተለምዶ ሽቶ የሚባል ሽታው ሰውነት ላይ የሚቆይ ማንኛውም ነገር ሊጠቀሙ አይገባም። አምስተኛው ዳህኑ ሸዕሪ ረእሲ ወሊሕየቲ፣ ዳህን ቅባት መቀባት፣ ሸዕሪ ረእሲ የራስን ፀጉር፣ ወሊሕየቲ እንደዚሁ የጺምንም ፀጉር መቀባት ይከለከላል፣ ቅንጦት ስለሆነ። እንደዚሁ ደግሞ ፀጉርን ማበጠር የፀጉርን መነቃቀል የሚያስከትል ከሆነ ይህም ይከለከላል። የሰባተኛ ውስጥ ኢዛላ የሚለው ውስጥ የሚካተት ነው። ለሐጅ የሄደ ሰው ትልቁ ትኩረቱ ወደ አላህ መቃረብ ግዴታውን መወጣት መሆን አለበት። ራስን መንከባከብ ሊሆን አይገባም። መታጠብ ችግር የለውም። ሲታጠቡ ግን ፀጉር እንዳይነቃቀል ጥንቃቄ ማድረግ ያስፈልጋል። ስድስተኛው አልጂማዕ የግብረ ሥጋ ግንኙነት ማድረግ ነው። على كل منهما ወንድም ሴትም ላይ ሐራም ይሆናል። ሴት ልጅ ሐጅ ወይም ዑምራ ላይ ብትሆን ባለዋ ሐጅም ይሁን ዑምራ ላይ እንኳ ባይሆን አብሯት ከእሷ ጋር ዝም ብሎ ቢጓዝ ለእሷ ለኢሕራሙ ሲባል ሐራም ይሆንባታል። ለእሱ ደግሞ ለእሷ ማይፈቀድበት ሰዓት ስለሆነ ሐራም ይሆንበታል። ሁለቱም ኢሕራም ላይ ከሆኑ ሁለቱም ላይ ሐራም ይሆናል። ከሁለት አንዱ ብቻውን ኢሕራም ላይ ቢሆን ሌላኛውም ኢሕራም ላይ ያለን ሰው ኢሕራሙን እንዳያስፈታ ከእንዲህ ነገር መታቀብ ዋጅብ ይሆንበታል። ግብረ ሥጋ ግንኙነቱ ብቻውን ሳይሆን والمباشرة بشهوة በስሜት መነካካትም ሐራምና የተከለከለ ይሆናል። ትልቅ ሐጅን የሚያበላሽ ተግባርም ጭምር ነው። ሐጅ ላይ ዑምራ ላይ ያለ ሰው ግንኙነት ማድረጉ ኢሕራሙን ያበላሻል። ትልቁ ጾም የሚያፈርስ ተግባርም የግብረ ሥጋ ግንኙነት ኢሕራምም ላይ ሐጅና ዑምራም ላይ ይሄው ነው የሚባለው። والمباشرة بشهوة በሸህዋ በስሜት መነካካት ባልና ሚስት አብረው ሐጅ ወይም ዑምራ ሲያደርጉ ሊጠነቀቁት የሚገባ ጉዳይ ነው። ሐጃቸውን ዑምራቸውን እስኪያጠናቅቁ ተሐሉል እስኪያደርጉ ድረስ በስሜት ከመነጋገር፣ ከመተያየት፣ ከመነካካት ሊታቀቡ ይገባቸዋል። ዘጠነኛው ቀን ምሽት ላይ ከባለቤቱ ጋር ግንኙነት አድርጎ ሐጅ ዑምራውን የሚቀጥል ሰው አለ። ጅህልናው ጥግ የደረሰ ዘጠነኛው ቀን ላይ የውም አረፋ ውሎ ምሽቱን ሙዝደሊፋ ላይ ዋጅብ የሆነውን አዳር ኢሕራሙ ላይ ማሳለፍ ሲገባው ግንኙነት የሚያደርግ ሰው ሰበቡ ጅህልና ነው፣ አላዋቂነት ነው። ወሳቢዑሃ ሰባተኛው ኢዛለቱ ሸይኢን ሚን አሻዕሪ ከፀጉር አንዳችን እንኳ ቢሆን ማስወገድ፣ መቁረጥ፣ መላጨት፣ መንቀል፣ أو أظفار ወይም ጥፍርን መቁረጥ ኢሕራም ላይ ላለ ሰው የተከለከለ ድርጊት ነው። አላህ ተባረከ ወተዓላ ወላ ተሕሊቁ ሩኡሰኩም ሐታ የብሉገ አልሀድዩ መሒለሁ ብሏል። ሀድዩ ከቦታው እስኪደርስ ማረጃ ጊዜ እስኪደርስ እስከ 10ኛው ቀን ድረስ ፀጉራችሁን አትላጩ ብሏል። ወከዛሊክ ጥፍር መቁረጥም የተከለከለ እንደሆነ ተነግሯል። በፀጉር ቅያስ ተደርጎ ተመሳሳይ ስለሆኑ የቅንጦት ራስን የመንከባከብ አካል ስለሆኑ ሐጅና ዑምራ ላይ ራሳችንን ዝቅ አድርገን ራሳችንን ጥለን ወንጀል ማራገፍ የአላህን ምህረት ማግኘት ትልቁ ስራችን ሊሆን የሚገባው ይሄ ነው። ፀጉርን መቁረጥ፣ ጥፍርን መቁረጥ ከዚህ ተቃራኒ ነው። ልቡ ባዶ የሆነ ሰው የወጣበትን ዓላማ የዘነጋ ሰው ስራ ነው። ثم ليقضوا تفثهم وليوفوا نذورهم وليطوفوا بالبيت العتيق። ይሄ መቼ ነው? 10ኛው ቀን ላይ ነው። ቆሻሻችሁን ከዛ በኋላ ነው አስወግዱ የተባለው። 10ኛው ቀን ላይ ጠጠር ከወረወረም በኋላ እርድ ካለ ካረደም በኋላ ጥፍር መቁረጥ፣ ፀጉር መላጨት ይቻላል። እስከዛ ባለው እንደው ጉስቁል ብለን ጭብርር ብለን ነው አላህ ፊት መቅረብ ያለብን። ሳይፈልጉት ፀጉር ተነቃቅሎ የተወገድ እንደሆነ አውቀው ፈልገው ባላደረጉት ነገር አላህ አይጠይቅም። ጥፍር በራሱ ጊዜ ተነቅሎ ያስቸገር እንደሆነ በራሱ ጊዜ በከፊል የተቆረጠውን ማስወገድ ችግር የለውም። ካስቸገረ ህመም ካለው፣ ህመም ከሌለው ካላስቸገረ ባለበት መተው። ገላን ሲታጠቡ ፀጉር ቢነቃቀል ሆን ብሎ እስካላደረጉ ድረስ ችግር የለውም። ፀጉሩ በብዛት የሚነቃቀል ሰው ሲታጠብ ካልተገደደ በስተቀር ባይታጠብ ይሻላል የተባለበት ሁኔታም አለ። ነገር ግን መነቃቀል ማያስከትል ከሆነ ወይም በስሱ በትንሹ መታጠብ ሲያስፈልግ ቢታጠቡ ችግር የለውም። ሲታጠቡ ጥሩ ሽታ ያላቸው የሚወጣ ሽታ ያላቸው ሳሙናዎችን ከመጠንቀቅ ጋር፣ ሻምፖዎችን፣ ኮንዲሽነሮችን መጠቀም ከመተው ጋር። وثامنها ስምንተኛው التعرض لكل صيد بري وحشي مأكول እንደዚሁ ይከለከላል። التعرض መጠጋት፣ መንካት፣ መንገዱን መዝጋት፣ لكل صيد የአደን እንስሳን የሜዳ እንስሳን፣ بري በር ማለት ሜዳ ማለት ነው። ሜዳ ላይ ጫካ ላይ የሚኖር ዱር ላይ የሚኖር وحشي የአውሬ ባህሪ ያለው ለማዳ ያልሆነ፣ مأكول ስጋው የሚበላ፣ في الحل ሒል ላይ ከሐረም ድንበር ክልል ውጪ ላይ على المحرم ኢሕራም ላይ ላለ ሰው ሐራም ይሆንበታል። فقط ብቻ ኢሕራም ላይ ያልሆነ ሰው ሐጅም ይሁን ዑምራ ያልሐረመ ሰው ሒል ላይ ከሐረም ክልል ውጪ ማደን ይችላል ማለት ነው። የዱር አራዊትን ሐላል የሆኑትን። وفي الحرم ሐረም ክልል ውስጥ ግን ባለፈው ሳምንት የሐረም ክልል የሚባል እንዳለ ተናግረናል። የሐረም ክልል ውስጥ ከሆነ ግን عليه ኢሕራም ላይ ላለም ሰው ይከለከላል። وعلى الحلال ሐላል ለሆነ ከኢሕራም ነፃ ለሆነም ሰው ይከለከላል። ሐጅ ወይም ዑምራ ላይ ያልገባ ሰው ሐላል ይባላል። ሐጅ ወይም ዑምራ ላይ ነይቶ የገባ ሰው ሙሕሪም ይባላል። ሐረም ውስጥ ከሆነ የሐረም ክልል ውስጥ ከሆነ ለሐላልም ለሐራምም ኢሕራም ላይ ላለም ኢሕራም ውስጥ ላልገባም ሰው አደን ይከለከላል። ከሐረም ክልል ውጪ ከሆነ ኢሕራም ላይ ላለ ሰው ይከለከላል። ኢሕራም ላይ ለሌለ ሰው አይከለከልም። ኢሕራም ላይ ያለ ሰው የሆነ እንስሳ ሜዳቆ፣ ጥንቸል ያለፈ አይቶ ይህቺን አድነህ አምጣልኝ ቢል ቢያግዝ ቢጠቆም ለሱ መብላት አይፈቀድለትም። ነገር ግን ከኢሕራም ውጪ ያለ ሰው ለራሱ ባደነበት አምጥቶ ቢጋብዘው ችግር የለውም። ለምን ይሄ ተከለከለ? አደን ለምን ተከለከለ? የወጡት ለዒባዳ ነው፣ ለአደን አይደለም። አደን ይዞት ሊሄድ ይችላል። ዓላማውን ሊያዘናጋው ይችላል። ራሱን የቻለ ሙትዓም አለው፣ ደስታም አለው። ትልልቅ መሪዎች ሁሉ ሳይቀር ለአደን ይወጡ ነበር። ውስጥ ላይ ደስታን ስለሚፈጥር የመዝናናት አካል ስለሆነ። ስለዚህ ኢሕራም ላይ ያለ ሰው በእግሩ ስር ሲያልፍ እንኳ ቢያይ መንካት የለበትም። ሱረቱ አልማኢዳ ላይ አላህ ነግሮናል። ليعلم الله من يخافه بالغيب ليبلونكم الله بشيء من الصيد تناله أيديكم ورماحكم። እናንተ አማኞች ሆይ አላህ በአንዳንድ የአደን እንስሳት የዱር አራዊት ሊፈትናችሁ ይችላል። በእጃችሁ እስክትይዙ ድረስ አጠገባችሁ ሊመጣ፣ በቀስታችሁ በቀላሉ እስክትወጉ ድረስ ከፊታችሁ ሊቆም ይችላል። ለምን? ሊያዕለም አላህ አላህ በተግባር ይለይ ዘንድ ያውቅ ዘንድ መን የኻፉሁ ቢልገይብ አላህን ተባረከ ወተዓላ በሩቅ የሚፈራውን ሰው በተግባር ለይቶ ያወጣ ዘንድ ኢሕራም አድርጋችሁ ሜዳ ላይ የተጓዛችሁ ሳለ የዱር አራዊት ሌላ ጊዜ ከሩቅ ሰው ሲያዩ እንደማይሸሹት በእጃችሁ እስክትይዟቸው አጠገባችሁ ሊመጡ አሊያ ደግሞ በቀስት እስክትወጉ በቅርብ ርቀት ሊቆሙ ይችላሉ። ተጠንቀቁ ተብሏል። እጅግ በጣም የሚያጅብ ነገር ነው የቁርአን አንቀጹ ሲነበብ። ሌላ ጊዜ በስንት መከራ አሳደው አሯሩጠው የሚይዙት እንስሳ የሚያድኑት እንስሳ ليبلونكم الله بشيء من الصيد تناله أيديكم እጃችሁን ዝርግት ስታደርጉ ልትይዙት እስክትችሉ ድረስ አላህ ሊፈተናችሁ አጠገባችሁ ሊያመጣው ይችላል። አረቦች አደን ይወዳሉ፣ ይታወቃሉ። በዚህ ኢሕራም ላይ በመሆናቸው ምክንያት ሲከለከል ማን ነው በሩቅ አላህን የሚፈራ? አላህ የት አለ አያየኝም ብሎ ተደብቆ በረሃ ላይ ለብቻው ሁለት ሶስት ሆነው ተስማምተው ኢሕራም ላይ ከመሆናቸው ጋር ሊይዙ ሊገሉ ሊያድኑ ይችላል። አይ ብላችሁ ብትይዙት አርዳችሁ እንኳ ብትበሉት በክትን የበላችሁት ብሏል። فمن قتله منكم متعمدا ከእናንተ ውስጥ ሆን ብሎ የገደለው አለ ያረደው አላለም። ኢሕራም ላይ ያለ ሰው የዱር እንስሳትን ቢያድን እንደ በከተ እንደ ሞተ ነው የሚቆጠረው። ሐላል አይሆንም መብላቱ። ራሱ እንኳ ባያድን ያዙልኝ እቺን በዚህ ጋር አለፈ ቢል ለሱ መብላቱ የተፈቀደ አይሆንም። ለራሱ ሰው ካደነ በኋላ ሲበላ ቢያበላው ቢጋብዘው ምንም ችግር የለውም። ወታሲዑሃ ዘጠነኛው ቀጥዑ ነባት ልሐረም የሐረም ነባቶችን ቡቃያዎችን ዛፍና ሳሮችን መቁረጥ ይከለከላል። ኢላ ልኢዝኺራ ወነሕወሁ ዐለይሂማ ኢዝኺር የሚባል ሰንበሌጥ ቤት የሚከድኑበት ሳርና መሰል ነገር ወነሕውሁ እሱ ሲቀራ ዐለይሂማ ወንድም ሴትም ላይ እንደዚሁ ደግሞ ኢሕራም ላይ ላለም ሰው ኢሕራም ላይ ላልሆነም ሰው ከሐረም ክልል ውስጥ የሚገኝን ዛፍ ሳር መቁረጥ ይከለከላል። ግለሰቦች ግቢያቸው ውስጥ የተከሉት ችግር የለው። መካ ሐረም ሐራም ከመሆኑ የተከበረ ከመሆኑ የመጣ ሰዎችም እጽዋቶችም እንስሳቶችም ሰላም የሚያገኙበት ሀገር ነው። ለዚህም ነው لا أقسم بهذا البلد وأنت حل بهذا البلد አልበለዱል አሚን የተባለው ለዚህ ነው። والتين والزيتون وطور سينين وهذا البلد الأمين ሰላሙ ሀገር የተባለው ለዚህ ነው። ሰውም እንስሳም እጽዋትም ሰላም የሚያገኝበት ሀገር ስለሆነ። አስረኛውና የመጨረሻው عقد النكاح፣ ኒካህ ማሰር ይከለከላል። على كل منهما ወንድም ሴትም ላይ። መመለስ ግን አይከለከልም። መጀመሪያ ኒካህ የነበራቸው የተፋቱ የዒዳ ጊዜው የመማለስ ጊዜው ሳያልቅ በፊት ኢሕራም ላይ ሆኖ ቢመልስ ችግር የለው። እንደ አዲስ ማሰር ከሆነ ኢሕራም ላይ ያለ ሰው ኒካህ ማሰር አይችልም። ለራሱም ማሰር አይችልም፣ ለሌሎችም ተወክሎ ማሰር አይችልም። ታስሮልሃል ተቀበል ቢባልም መቀበል አይችልም። ለሌላም ሰው መቀበል አይችልም። إذن እነዚህን محظورات الإحرام የሚባሉ ነገሮችን እያንዳንዱ ኢሕራም የሚያደርግ ሰው፣ ሐጅ የሚያደርግ ሰው አውቆ ሊርቃቸው ሊጠነቀቃቸው ይገባል። ከነዚህ መሃል የተኛውም ሐጅን አያበላሽም፣ ኢሕራምን አያበላሽም። ግብረ ስጋ ግንኙነት ሲቀር በግብረ ስጋ ግንኙነት ምክንያት እንኳ ሐጅ ወይም ዑምራው ቢበላሽ ተበላሽቷል ብሎ ጥሎ መሄድ አይችልም። መቀጠል ማጠናቀቅ አለበት። وأتموا الحج والعمرة لله ተብሎ ሐጅና ዑምራን ለአላህ ብላችሁ አሟሉት ተብሏል። ከተጀመረ በኋላ ማሟላቱ ግዴታ ይሆናል። የሚቀጥለው ዓመት የተበላሸውን ማደስ ግዴታ ይሆናል። የመጀመሪያውም ሐጅ ይሁን ሁለተኛ፣ ሶስተኛ፣ አስረኛም ሐጅ ይሁን ከገቡበት ማሟላት ግዴታ ነው። በሁለት መልኩ ተጀምሮ የተበላሸውንም እንደ ዑምራ ታስቦ መቀጠል ግዴታ ነው። የሚቀጥለው ዓመት ላይም በዚህ ዓመት ያበላሹትን እንደ አዲስ መስራት ግዴታ ነው። ግዴታው የመጀመሪያው ሐጅና ዑምራ የመጀመሪያው ሐጅ ባይሆን እንኳ ሐጅና ዑምራ ከገቡበት በኋላ ማጠናቀቁ ዋጅብና ግዴታ ስለሆነ እነዚህን ያደረገ ሰው፣ የተከለከሉ ነገሮችን ያደረገ ሰው ፊድያ ይወጅብበታል። እነዚህን የተከለከሉ ነገሮችን ያደረገ ሰው ፊድያ ይወጅብበታል፣ ደም ይወጅብበታል። የግድ ደም ብቻ አይደለም፣ ሌሎች የተወሰኑት በምግብ በጾም ሊካሱ የሚችሉ ናቸው። በኢሕራም ምክንያት ግዴታ የሚሆኑ ፊድያዎች እንደዚሁ እርዶች እያንዳንዱ ሐጅና ዑምራ የሚያደርግ ሰው ሊያውቃቸው ይገባል። ከነዚህ መሃል አንዱን የፈጸመ እንደሆነ የተሳሳተ እንደሆነ ቅጣት ስለሚጠበቅበት በጥቅሉ አምስት አይነት ግዴታ ቅጣቶች አሉ ከሐጅ ጋር የተያያዙ። አንደኛው ዋጅብ የሆኑ ነገሮችን በመተው የሚወጅብ ደም ግዴታ አለ። ተመቱዕ ያደረገ ሰው፣ ቂራን ያደረገ ሰው እርድ የሚወጅብበት እንደሚወጅብበት ካልሆነ እንደሚጾም ከዚህ ቀደም ገልጸናል። እንደዚሁ ደግሞ ሐጅ ዑምራ ነይቶ ጉዞ ያደረገ ሳለ የታገደ የተከለከለ ሰው፣ አረፋ መቆም ያልቻለ ሰው ሐጅ አምልጦታልና የሚወጅብበት እርድ አለ። ዋጅብ ግዴታ የሚባሉ የሐጅ ግዴታዎች የተባሉ ነገሮችን የተወሰው የሚወጅብበት ካሳና ቅጣት አለ። አንድ በግ ሊያርድ ይገባዋል ለውድሕያ የሚበቃ ግዴታ ከሚባሉ የሐጅ ግዴታ ከሚባሉ መሃል አንዱን የተወ ወይም የበሬ ወይም የግመል 1/7 ለምስኪን መስጠት ይጠበቅበታል። ወይም በግ አሊያ ደግሞ ፍየል፣ ፍየል ከሆነ ዓመት የሞላው፣ በግ ከሆነ 6 ወርና ከዛ በላይ። ይሄን ማድረግ ያልቻለ ወይም ያላገኘ የግመል 1/7 ወይም የበሬ 1/7 ማቅረብ ግዴታ ለምስኪን መስጠት ግዴታ ይሆንበታል። በግ ወይም ፍየል አሊያ ደግሞ የበሬ ወይም የግመል 1/7 ማግኘት ካልቻለ 10 ቀን መጾም ግዴታ ይሆንበታል። ሶስቱን ሐጅ ውስጥ ሆኖ ሰባቱን ወደ ሀገሩ ሲመለስ። ሌላው ፀጉርን በመላጨት ወይም በመቁረጥ ያለ ጊዜው፣ ጥፍር በመቁረጥ መሰል የሆኑ የተከለከሉ የቅንጦት ምልክት የሚባሉ ነገሮችን ያደረገ ሰው ላይ የሚወጅብ እርድ ወይም ቅጣት አለ። እሱም በምርጫ ነው። ሶስት ነገሮችን ከሶስቱ አንዱን መርጦ ማድረግ ይችላል። አንድ በግ ወይም ፍየል ማረድ ወይም የአንድ ግመል ወይም የበሬ 1/7 ስጋውን ለምስኪን መስጠት፣ አሊያ ደግሞ 3 ቀን መጾም አከታትሎም ይሁን ለያይቶ ይሄን ማድረግ ካልተቻለ ለስድስት ምስኪኖች ምግብ መመገብ ዋጅብና ግዴታ ይሆንበታል። ففدية من صيام أو صدقة أو نسك ብሏልና አላህ ተባረከ ወተዓላ። ወከዛሊክ አደንን የተከለከለ አደንን ያደነ፣ ኢሕራም ላይ ሆኖ የዱር እንስሳትን ያደነ የገደለ ራሱን የቻለ ደም ቅጣት ይወጅብበታል። የተገደለው የዱር እንስሳ ከቤት እንስሳት ጋር ተመሳሳይ ካለው ተመሳሳዩን ሰደቃ መስጠት ይወጅብበታል። አርዶ ማብላት ይወጅብበታል። ማን ነው ተመሳሳይነቱን የሚለካው? እውቀት ያላቸው አቅል ያላቸው ሰዎች። يحكم به ذوا عدل منكم ከእናንተ ውስጥ ያስተውሎት የብስለት የእውቀት ባለቤት የሆኑ እንዲህ አይነት የዱር እንስሳን የገደለ እሱ ከቤት እንስሳት እገሌ የሚባለውን እንስሳ ይመስላል፣ ይቀራረባል። ስለዚህ እንዲህ አይነት እንስሳ ሰደቃ አድርግ አውጣ ይባላል። ለምሳሌ ጅግራ ቢያደን አንድ ሰው ቢገድል ወንድም ይሁን ሴት ግመል ከቤት እንስሳት ከጅግራ ጋር ይመሳሰላል የሚባለው ግመል ነው። በሆነ መልኩ ተመሳሳይነት አላቸው። እንደዚህና መሰል የሆኑ እንስሳት ቤት ውስጥ ከሌሉ ተመሳሳይ የሌለው እንስሳ ከሆነ የተገደለው ተገምቶ ዋጋው ይሄን ያክል ሊያወጣ ይችላል ተብሎ የተገደለው እንስሳ ቤት ውስጥ ተመሳሳዩ ካልተገኘ፣ ከቤት እንስሳት ተመሳሳዩ ካልተገኘ የእሱ ተመሳሳይ ቢኖር ይሄን ያክል ሊያወጣ ይችላል ተብሎ ተገምቶ በዋጋው ለምስኪን እህል ተገዝቶ እንዲበላ ሰደቃ ይደረጋል። ካልሆነ ደግሞ ለእያንዳንዱ ምስኪን በሚያበላው ልክ በፍኙ ልክ ጾም ግዴታ ይሆንበታል። ለእያንዳንዱ ምስኪን የሚሰጥ የምግብ መጠን አለ። በዚያ በሚያበላው መጠን ልክ በእያንዳንዱ እፍኝ ልክ ጾም በመጾም መካስ ይጠበቅበታል። ሌላኛውና የመጨረሻው የደም አይነት በግብረ ስጋ ግንኙነት ምክንያት ግዴታ የሚሆን ደም እርድ ወይም ካሳን። ሐጁን በግብረ ስጋ ግንኙነት ምክንያት ያበላሸ ሰው ከመጀመሪያው ተሐሉል በፊት 10ኛው ቀን ላይ ጠጠር ወርውሮ ፀጉሩን ላጭቶ ወይም አርዶ ሳይሆን ከዛ በፊት ግንኙነት አድርጎ ያበላሸ ሰው አንድ ግመል ለምስኪን ማብላት ግዴታ ይሆንበታል። ካልተቻለ አንድ በሬ፣ ካልተቻለ ደግሞ ግመሉ ተገምቶ በዋጋው ለምስኪን ምግብ ተሰርቶ ማብላት ዋጅብና ግዴታ ይሆናል። እነዚህና መሰል የሆኑ ጥፋቶችን በማጥፋት ምክንያት ዋጅብ የሚሆኑ ካሳዎች አሉ፣ ከፋራዎች አሉ። ጥፋትም አጥፍቶ እነዚህንም ሳያደርግ ሐጅ አድርጎ የሚመለስ ሰው ሐጅ አላደረገም በአግባቡ። ከእንደዚህ አይነቱ ስህተት ከተጨማሪ ኃላፊነት ምንድነው? ሐጅና ዑምራን ሌሎችንም ዒባዳዎችን በእውቀት የታጀቡ አድርገን እውቀትን መሰረት አድርገን ስንሰራቸው። ለዚህም ነው በሀገርኛ የጃሂል ዒባዳ ተመልሶ ዕዳ የሚባለው። ቅድም እንዳልኳችሁ 9ኛው ቀን ላይ ምሽት ላይ ግንኙነት አድርጎ ሐጁ የሚያበላሽ ሰው አለ። ለእሱ ምንም አይደለም፣ አያውቅም፣ ግንኙነት እንደሚያበላሽ አያውቅም። ሐጅና ዑምራ ስናደርግ፣ ስንጾም፣ ስንሰግድ፣ ዘካ ስናወጣ ሙብጢላት የሚባሉ ነገሮች አሉ፣ ዋጅባት የሚባሉ ነገሮች አሉ፣ ልናውቅ ይገባናል። ፈስሉን ወዩስተሐቡ ይወደዳል ዚያረቱ ቀብሪሂ የነቢን ዓለይሂ ሰላቱ ወሰላም ቀብር መዘየር ፊ ጀሚዕ አልአውቃቲ በሁሉም ጊዜ ላይ ዓመቱን ሙሉ በየትኛውም ጊዜ ላይ የነቢን ቀብር መዘየር ይወደዳል። ወበዕደ አልሐጅ ከሐጅ በኋላ ግን አከዱ ጠበቅ ይላል ተወዳጅነቱ። ሊስቲሕባብ ልዑለማኢ ለሃ ዑለሞች ይሄ ተወዳጅ ነው ስላሉ ወሊውሩዲ ስለተገኘም ማ የዱሉ ዐላ ዛሊከ ይሄን ማድረግ ተወዳጅ እንደሆነ የሚያሳይ ማስረጃዎችም ሚነል ሐዲሲ ሐዲሶች ስለተገኙ አሉ። በዚህ ዙሪያ የተነገሩ ሐዲሶች በሙሉ ደዒፍ ናቸው። ሐጅ ካደረጋችሁ በኋላ ቀብሬን ዘይሩ፣ ሐጅ ካደረገ በኋላ ቀብሬን ያልዘየረ እኔን አርቆኛል፣ ግንኙነቱን ከኔ ጋር አበላሽቷል ተቆራርጧል የሚሉ በዚህ ዙሪያ የሚነገሩ ሐዲሶች በሙሉ ደዒፍ ናቸው። ከሐጅ ጋር ጥብቅ ግንኙነት የለውም። ሐጅ አድርጎ ዑምራ አድርጎ ቀጥታ ወደ ሀገሩ ቢመለስ ችግር የለም። ነገር ግን ሌላ ጊዜ መዲናን መዘየር የማይችል ሰው ከሐጅ ወይም ከዑምራ በኋላ መዲና ቢዘይር መስጂዳቸው ላይ አንድ ሶላት መስገድ ሌላ መስጂድ ላይ 1000 ሶላት ከመስገድ በአጅር ስለሚበልጥ ለዚህ ዓላማ ብሎ መስጂዳቸውን ሄዶ ቢዘይር መስጂዱን ከዘየረ በኋላ አስከትሎ ቀብራቸውን ቢዘይር ችግር የለም። ቀብሩን ለመዘየር ብቻ ብሎ መጓዝ ግን አይገባም። ኢብኑ ተይሚያ የታሰሩት የተሰቃዩት ስማቸው የጠፋው በዚህ ምክንያት ወደ ሶስት መስጂዶች እንጂ ጓዝን ጠቅልሎ ለዒባዳ ብሎ መጓዝ አይቻልም። መስጂዶች ነው ያሉት ነቢ ዓለይሂ ሰላቱ ወሰላም፣ መቃብሮች አላሉ፣ መስጂዶች ነው ያሉት። ወደ ሶስት የመቃብር ስፍራዎች የወሊ መቃብር ዚያራዎች አላሉ። የማንንም ቀብር ለመዘየር ብሎ ጓዝ ጠቅልሎ መጓዝ አይቻልም። የነቢም እዚህ ውስጥ ይገባል ወይ? አዎ፣ የነቢን ቀብር ለመዘየር ብሎ መጓዝ አይቻልም። መስጂዱን ለመዘየር በሄድንበት፣ መስጂዱ ላይ ለመስገድ በሄድንበት ብንዘይር ችግር አይኖረውም። ስለዚህ ويستحب زيارة قبره صلى الله عليه وسلم في جميع الأوقات፣ እዛ አካባቢ ላይ ላለ ሰው የትኛውም ቀብር እንደሚዘየረው የነቢን ቀብር መዘየር ይወደዳል። ከሌሎች ለየት ተደርጎ ግን መብዛት የለበትም። እነ ኢማሙ ማሊክ፣ አብዱላህ ብን ዑመር፣ ሌሎችም ጠዋት ማታ የነቢን ቀብር ሄዶ የሚዘይርን ሰው ያወግዙ ነበር። ከሩቅ ከመጡ፣ ከመንገድ ሄደው ሰፈር ሄደው ከመጡ ሊዘይሩ ይችላል። ቀብሬን ዒድ አታድርጉት ብለዋል ነቢ ሰላቱ ወሰላም። ዒድ ማለት ተመላልሶ የሚመጣ ነገር ማለት ነው። የምትመላለሱበት ስፍራ አታድርጉት ማለታቸው። የትም ሆናችሁ እኔ ላይ ሰለዋት አውርዱ ይደርሰኛል ብላ። ይሄ የነቢ ሐዲስ። ከነቢ ሰላቱ ወሰላም የልጅ ልጆች ቤተሰቦች መሃል አንዱ ሁሌ የነቢ ቀብር ጋር የሚያየውን ሰው ምን ያረከ ነው ሲለው ነቢ ላይ ሰለዋት ያወረድኩ ነው ባለው ጊዜ ነቢ ላይ ሰለዋት ለማውረድ ቀብራቸው ጋር መምጣት አያስፈልግም፣ አንተም ሲን ቻይና ሀገር ላይ ያለ ሰውም እኩል ናችሁ ሰለዋቱን ከማውረድ አንጻር፣ የትም ሆነን ሰለዋት ብናወርድ ይደርሳቸዋል ብለዋል። ይሄ የነቢ የልጅ ልጅ ነው። እንደው አላዋቂዎች እንደሚሉት ወሃቢዮች ነቢን ጠልተው ነው ሰለዋት ይጠላሉ እንደሚባለው የነቢ የልጅ ልጅ ወሃቢ ሆኖ አይደለም ይሄ የሚለው። ነቢ ሰላቱ ወሰላም አያቱ ስለመከሩ ነው። ቀብሬን ዒድ አታድርጉት፣ የጉብኝት ስፍራ መመላለሻ አታድርጉት። ነቢ ይሄን ብለው ሳለ በየዓመቱ ሀገራችን ላይ የሼኽ ገሌ ቀብር የሼኽ ገሌ መውልድ እያሉ ወደዛ እየሄዱ ጉብኝት እያደረጉ ውለው ያደሩ፣ ግመል እንስሳትን ነድተው የሄዱ፣ የታመሙ ፈውስ እየጠየቁ ከአላህ ተባረከ ወተዓላ የሚርቁበት ሁኔታ አለ። ጀህልና ነው። የነቢ ቀብር ላይ እንኳ ይሄ አይፈቀድም። ታዲያ ለምን የነቢ ቀብር መስጂድ ውስጥ ተደረገ ከተባለ መስጂድ ውስጥ አልተደረገም። የአይሻ ቤት ውስጥ ነበረ ቀብሩ ያለው ከመስጂዱ ውጭ። ለምንስ እዛ ተቀበሩ? ለምን ቀረበ? ነቢዮች በሞቱበት ቦታ ላይ ስለሚቀበሩ። ልክ ነቢን ሊቀብሩ ሲሉ ሰሓቦች የት እንቅበር ብለው ተወያይተው ነበር። አቡበክር ስዲቅ ነቢዮች በሞቱበት ቦታ ይቀበራሉ ሲሉ ሰምቻለሁ ነቢይን። ነቢዩላህ ሙሳ ከቤተል መቅደስ ወጣ ብለው ሳለ ሞት ሲመጣባቸው ወደ ቤተል መቅደስ አስጠጋኝ ብለው ጌታቸውን ተማጽነዋል። እዛው በሞቱበት ቦታ ነው የተቀበሩት። በቦታው ላይ ቢሆን አሳያቸው ነበር ብለዋል ነብዩ ሰለላሁ ዐለይሂ ወሰለም የሙሳን ቀብር። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም በዛው አይሻ ቤት ላይ የተቀበሩት ነቢያት በሞቱበት ቦታ ስለሚቀበሩ ነው። መስጂድ ውስጥ የገባው ከጊዜ በኋላ ነው። መስጂድ ሲሰፋ መስጂድ ውስጥ ቢገባ መሆንም መስጂድ ውስጥ እንዳይሆን በተለያየ ግንባታ ወደ ውጭ ተደርጓል፣ ከመስገጃ ፊት እንዳይሆን። አልሐምዱሊላህ በተውሂድ ሰራዊቶች እየተጠበቀ ነው። እንደው አላህ በረሕመቱ ሽቶ ሀገሩ ተውሂድ የሚጠብቅ መደረጉ እንጂ የአህያ ቀብር የወሊ ቀብር ነው ብለው የሚያመልኩ ጃሂሎች በበዙበት ዘመን ላይ የነቢን ቀብር ቢያገኙት ሰዎች ምን ያክል ሊከፍሩ ሊያሻርኩ እንደሚችሉ መገመት አያቅትም። ዱዓ አድርገው ነበረ ነብዩ ሰለላሁ ዐለይሂ ወሰለም፣ አላህ ሆይ ቀብሬን ካንተ ውጪ የሚመለክ ወተን አታድርገው፣ ጣዖት አታድርገው ብለው ነበር። አላህ እሺ ብሏቸው ቀብራቸውን በሶስት አጥር አጠረላቸው ብለዋል ኢብኑል ቀይም ረሕመቱላሂ ዐለይሂ። ሶስት ግድግዳ አለ ከመስጂድ የሚለየው። እንደዚሁ ደግሞ የሚጠብቁ ከሩቅም ሆኖ የሽርክ ተግባር የቢድዓ ተግባር እንዳይፈጸም የሚጠብቁ የተውሂድ ሰራዊቶች አሉ። ሐማሁሙላህ ወቀዋሁም ዐላ ራፊደቲ ወአምሳሊሂም። ልዳ መስጂድ ነቢን ለመዘየር መስፈርቱን አሟልቶ ሴት ልጅ ያለ መሕረም ሳትጓዝ መስጂዱን ለመዘየር ተብሎ ይጓዛል። እዛ ከሄዱ በኋላ ወንድ የነቢን መቃብር ቢዘይር ችግር የለውም። ሴት ልጅ የተኛውን መቃብር እንደማዘየረው የነቢን መቃብርም ሄዳ ዘይሪ አትባልም። የነቢ መቃብር ሲቀር ለሴት ልጅ ችግር የለውም መዲና ከሄደች መዘየር ትችላለች ያሉ አሉ። ለዚህ ደሊል የለውም ብለዋል ሌሎች ጥናት ያደረጉ ሊቃውንት። ሁሉንም መቃብር እንደምትከለከለው መስጂድ ነቢ እንኳ ብትሄድ መስጂዱን ለመዘየር በዛ ገባ ብላ የነቢን ቀብር ትዘይር ተብሎ ተለይቶ አይወጣም። ዋናው ሱናቸውን መከተሉ ነው። የትም ይሁኑ ሱናቸውን ከተከተሉ ከነቢ ሰለላሁ ዐለይሂ ወሰለም ጎረቤት መሆን ሸፋዓቸውን ማግኘት ይቻላል። ወላህ አስአሉ አላህን ጠይቃለሁ እማጸናለሁ አን የንፈዐ ቢሂ በዚህ መጽሐፍ አንባቢያንን ተማሪዎችን እንዲጠቅምበት ወአን የጅዐለሁ ኻሊሰን ሊወጅሂል ከሪሚ ለተከበረው ፊቱ ተብሎ የእሱ ፊት ተፈልጎ በኢኽላስ የተሰራ ስራ እንዲያደርገውም ጠይቀዋለሁ። ወልሐምዱሊላሂ ረቢል ዓለሚን ለአላህ ምስጋና ውዳሴ ይገባው። ወሰለላሁ ወሰለመ ዐላ ሰይዲና ሙሐመድን ኻቲሚ ነቢይን ወአሊሂ ወአስሓቢሂ ወታቢዒነ ለሁም ቢኢሕሳኒን ኢላ የውሚዲን። የአላህ ሶላትና ሰላም የነቢያት አለቃ ወይም አለቃችን በሆኑት ነቢ ሙሐመድ ላይ ኻቲም ነቢይን የነቢያት መደምደሚያ የሆኑ ወአሊሂ ቤተሰቦቻቸው ላይ ወአስሓቢሂ ባልደረቦቻቸው ላይ ወታቢዒነ ለሁም ነቢና ባልደረቦቻቸውን በተከተሉትም ላይ ቢኢሕሳኒን በጥሩ ሁኔታ በጥሩ መልኩ ኢላ የውሚዲን እስከ ቅያማ ቀን ድረስ የእሳቸውን መንገድ በተከተለ በሙሉ የአላህ ሶላትና ሰላም ይስፈናሉ። ወቢላሂ አተውፊቅ። ሰፊነቱ አነጃት እስከነ ተጨማሪ ርዕሶች ጋር በዚህ ይጠናቀቃል። የእኛ ደርስም ከረመዳን በፊት ያለው በዚህ ያበቃል። አላህ ተባረከ ወተዓላ በተማርነው ባወቅነው እንጠቀም ያድርገን። ጠቃሚ እውቀትን ጨምሮ ጨማምሮ ይስጠን። إنه على كل شيء قدير وبالإجابة جدير። والسلام عليكم ورحمة الله وبركاته። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።